5 ሚሊዮን ገንዘብ የፈጀ ጉልበታችሁን፣ እውቀታችሁን፣ ሀብታችሁን፣ ጊዜያችሁን 24 ሰዓት 24 ሰዓት ያለማጋነን በኢትዮጵያችን በኢትዮጵያውያን መሐንዲሶች፣ በኢትዮጵያውያን ሐናጺዎች፣ በኢትዮጵያውያን ረዳቶች ለ24 ሰዓት የተሰራ ብቸኛ ቤተ ክርስቲያን የአንቀጸ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ነው። 24 ሰዓት እንግዲህ በአውሮፓ፣ በቻይና፣ በምናምን ይሰራል ሲባል እንጂ በሀገራችን አልሰማንም። እናንተ ጀግና ሕዝቦች፣ ምዕመናኖች፣ የሚካኤል ወዳጆች አሁን ለመዞር አይመችም። አሁን ሚካኤልን ለማንገስ ሙሉን ድንጋይ ነው፣ አይመችም። ለማስተማር አይመችም። ለመማር አይመችም። መስከረም 12 ቀን እዛ ባገኘነው ሕዝብ ወደ አራት ሲኖትራክ አሸዋ፣ የተወሰኑ ድንጋዮች፣ ሲሚንቶዎች ቃል ተገብተውልናል። ለህዳር 12 ያንን መቅደስ አስተካክለን ሰርተን ገናናውን መልአክ ያ ህዳር 12 ጣርማበር መድፍ ቢኤም የሚሰማበት ዙር ሊገጥም ወራት ነው የቀሩት። ስለዚህ በዛን ጊዜ የቅዱስ ሚካኤልን ክብር ከፍ አድርገን ለማስገባት ስራውን ለመጨረስ እንችላለን አንችልም? የሚካኤል ወዳጆች አይሰማኝም። የምትችሉ ከሆነ ወይ በእጃችሁ ወይ በእልልታ ግለጹት። እግዚአብሔር ይስጥልኝ። የምንችለው ጉልበት ያለው ጉልበቱን ሲለግስ፣ ሙያ ያለው ሙያውን እንደ ትናንትናው ሲለግስ፣ ገንዘብ ያለው ገንዘቡን ሲለግስ፣ አዋቂው በእውቀቱ ሲራዳ ነውና ቀድሞ በምህንድስና ስራ ውስጥ ሰፊ ሱታፌ የነበራችሁ ወንድሞቼ እንዳትሰለቹ፣ የሰራችሁት በሥላሴ መዝገብ ውስጥ ተጽፎላችኋል። ቅዱስ ሚካኤል እኔ የሚደንቀኝ 75ቱንም ቀን ሳትሰለቹ የመገባችሁ የአየር ጤናና የአካባቢው ምዕመናን ነበራችሁ። እንጀራ ጋግራችሁ ሳያልቅባችሁ ጠጅ አመጣችሁልን። በእውነት 24 ሰዓት ያልታከታችሁ ወንድሞቻችን ቀሪ ስራዋን ለመጨረስ እንዳትታክቱ። መሐንዲሶች እንደተለመደው ነው። ከቅዱስ ሚካኤል ቤተ ክርስቲያን የጉልበት ዋጋ አይከፈልም፣ እግዚአብሔር ብቻ ነው የሚከፍለው። እስካሁን ድረስ ለመሐንዲሱ አልተከፈለም፣ ለሐናጺው አልተከፈለም፣ ለግንበኛው አልተከፈለም፣ ለረዳቱ አልተከፈለም። አሁንም ከእግዚአብሔር ብቻ ነው የሚከፈለው። እኛ ሳንቲም ብንከፍል ዋጋው ያንሳል፣ ዋጋው ያንሳል። እግዚአብሔር ሲሰጥ ዋጋው ግን ጤንነት ነው፣ ሀብት ነው፣ በረከት ነው፣ ረጅም ዕድሜ ነው። ስለዚህ እሱ ቢሰጥ አይሻልም? ይሻላል አይሻልም? ማን ይስጠን? ቅዱስ ሚካኤል ይስጠን። ክብር ለስሙ ይሁንልን። ስለዚህ በአዋጅ ከዛሬዋ ቀን ጀምሮ በቅዱስ ዑራኤል ቤተ ክርስቲያን፣ በቅዱስ ሚካኤል ቤተ ክርስቲያን በየሰንበቱ ያለችንን ሁሉ እዛ ለምንገነባው ለዙሪያው ስራ እናውላለን ማለት ነው። ዛሬ የያዛችሁ ያላችሁ ወይም ቃል መግባት የምትፈልጉ የያዛችሁ እዚህ ላይ አምጥታችሁ ትሰጡናላችሁ። ያልያዛችሁ ቃል ትገባላችሁ። በትልቁ ድንጋይ ያስፈልገናል፣ በርካታ ድንጋይ። ስለዚህ የምትችሉ አንዳንድ መኪና ድንጋይ ሲኖትራክ ሊሆን ይችላል። ዝቅ ያለችዋ ደግሞ ምንድን ነው የምትባለው? እሷም ልትሆን ትችላለች። የምትችሉትን ያልቻላችሁ በሰፈር በሰፈር በእድርም ገናናው መልአክ ከሞት የታደገን መልአክ ከተማችንን የመጽናኛ ከተማ ያደረጋት መልአክ መጥቶ ቢሆን ያ ችግር ሁላችንም ስደተኞች ነበር የምንሆነውና ቤታችን እንድንኖር ከልጆቻችን ጋር እንድንኖር ገናናው መልአክ ታሪካዊ ተአምር ለኢትዮጵያ ሞትና ትንሣኤ መነሻ ድንበሩ ነው። የተተከለ መቅደስ ነው፣ ዝም ብሎ አይደለም። ስለዚህ ለምትቀጥለው ኢትዮጵያ ወደፊት ለሚገጥማት ሁሉ ከመከራዋ ፊት እየቆመ የሚታደጋትን መልአክ ሰርተን እንጨርሳለን። ቀሲስ ይድነቃቸው የአሁኑ እጩአችን እንግዲህ ቁጥሩ የሚያጸድቃቸው ይሆናል አይሆንም አላቅም። የሆነ ብር ይዘው ሊመጥተዋል።